የጊዜ እርምጃ ፍጥነቱን ሳይቀንስ ወደፊት ሲገሰግስ እኛ በስራ ላይ ነን። ስራችንም እርሶን የቤት ባለቤት ማድረግ ነው። የመኖሪያ ቤቶችንና የንግድ ሱቆችን በተመጣጣኝ ዋጋ ለሽያጭ አቅርበንሎታል። ጊፍት ሪል ስቴት ሁለተኛውን የአዲስ ዓመት ኤክስፖ አዘጋጅቶ እየጠበቀዎት ነው። በፍጥነት ይወስኑ። ከመስከረም 29 እስከ ጥቅምት 8 2018 ዓ.ም ባዘጋጀን ኤክስፖ ላይ በመገኘት የዘመናዊ አፓርትመንቶችና የንግድ ሱቆች ባለቤት ይሁኑ። መኖርስ በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
ባይሴ ቱተር ማንኛውንም አይነት መደበኛና ኢመደበኛ ትምህርት የሚያስተምር የ5 ዓመት የሥራ ልምድ ያለው ዓለም አቀፋዊ የማስተማሪያ ድርጅት ነው። ባይሴ ቱተር ከ KG እስከ ዶክትሬት ተማሪዎችን እየደገፈ ለላቀ ውጤት ያበቃና ስለዚህም ከፍተኛ አመኔታ የተጎናጸፈ፣ ተማሪዎች የተሟላ ብቃት ባላቸው አስተማሪዎች በማስተማር ለእያንዳንዱ ተማሪ የሚመች አንድ ለአንድ ትምህርት እንዲቀርብ መድረክ የሚፈጥር ነው። ባይሴ ቱተር እንዲሁም እንደ ተማሪው ፍላጎት በቡድን ትምህርት አንድ አስተማሪ በተመሳሳይ ጊዜ ለብዙ ተማሪዎች ማስተማር ይችላል። ትምህርቶቹ ሂሳብ፣ እንግሊዝኛ፣ ሳይንስና ሌሎችንም ዋና ዋና የትምህርት ዘርፎችን ያካትታል። ስላለን የጥራት ደረጃ በ Google review ገብተው ቢመለከቱ 5 ከ5 ውጤት ያለንና ደንበኞችን በማርካት 100% ምዘና የተሰጠን መሆኑን ያረጋግጣሉ። በተለይ በተለይ ከ12ኛ ክፍል በታች ያሉ ተማሪዎች በአንድ ለአንድ ትምህርት ስኬታማ እንደሚሆኑ በተሞክሮ አረጋግጠናል። መምህራኖቻችን ባለ ማስተርስና ዶክትሬት ዲግሪ ሲሆኑ በሙያቸው ከ5 ዓመት በላይ የሥራ ልምድ ያላቸው ናቸው። ትምህርታችን በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በደቡብ ኮሪያ፣ በደቡብ አፍሪቃና እንደዚሁም ቪዛና ማስተር ካርድ በሚጠቀሙ ሀገራት ውስጥ ሁሉ የሚኖሩ ኢትዮጵያውያን በሙሉ ሊጠቀሙ ይችላሉ። አድራሻችንን በስክሪኑ ላይ ተመልክተው አሁኑኑ ይደውሉልን፣ ይጻፉልን። ባይሴ ቱተር። ይህ አዋዜ ሰበር ነው። እስራኤልና ሐማስ ታጋቾች ወዲያውኑ ለሚለቀቁበት፣ እስራኤል ደግሞ ወታደሮቿን ስምምነት ወደ ተደረሰበት የመጀመሪያ ስፍራ ወደኋላ የምትስብበትና የተወሰኑ ፍልስጤማውያን እስረኞች የሚፈቱበት የመጀመሪያ ምዕራፍ ስምምነት ላይ መድረሳቸው ተሰማ። ፕሬዚደንት ዶናልድ ትራምፕ ታጋቾቹ የፊታችን ሰኞ ሊፈቱ እንደሚችሉ በማኅበራዊ ገጻቸው ጽፈዋል። ይሁን እንጂ የፕሬዝደንቱ የእንኳን ደስ ያለን መግለጫ የሐማስ ትጥቅ መፍታትንና የፍልስጤምን መጻኢ አስተዳደር ጨምሮ ቁልፍ በሆኑ የሰላም ዕቅዱ ነጥቦች ላይ ምን እንደተደረሰ ወይም እንዳልተደረሰ አይናገርም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውጤቱን ለሀገራቸው ዲፕሎማሲያዊ ስኬትና ብሔራዊና ሞራላዊ ድል ብለውታል። ሐማስም ትራምፕና ሁሉንም አሸማጋዮች ኳታር፣ ግብፅና ቱርክን አመስግኗል። በእስራኤል የታጋቾቹ ቤተሰቦችና ከዚህ ቀደም ነፃ የወጡ ታጋቾች የምሥራቹን በታላቅ ደስታ አክብረዋል። የምሥራቹ በከፊል ጋዛም እንዲሁ ተከብረዋል። ብዙዎች ገና አልሰሙም። እንደ ሲኤንኤን ዘገባ የጋዛ ፍልስጤማውያን የእስራኤልና ሐማስ ስምምነትን ያከበሩት እስራኤል በሰርጡ ላይ የምታደርገውን ጦርነት ታቆማለች በሚል ስጋት ባልተለየው ተስፋ ነው። ካሊድ ሻት የተባለ የካንዩኒስ ነዋሪም በፍልስጤማውያን ላይ በእብሪት ከተፈጸሙ የ2 ዓመታት ግድያዎችና ዘር ማጥፋት በኋላ ፍልስጤማውያን ዜጎች የጠበቁት ታሪካዊ ፋታዎች ናቸው ማለቱ ተዘግቧል። ካሊድ ሻት የተባለ የካንዩኒስ ነዋሪም እነዚህ በእብሪት ከተፈጸሙ ያለፉት 2 ዓመታት ግድያና ዘር ማጥፋት በኋላ ፍልስጤማውያን ዜጎች የጠበቋቸው ታሪካዊ ፋታዎች ናቸው ማለታቸው ዘግቧል። ሌላ የካንዩኒስ ነዋሪም ዋኢል ራድዋን ለስምምነቱ ዶናልድ ትራምፕን ባለውለታ አድርጓል። በተጨማሪ በቃልም ቢሆን እንኳ ጦርነቱና ደም መፋሰሱ እንዲቆም ድምፃቸውን ላሰሙ ሁሉ አመስግኗል። አብዶል መጂድ አብድራቦ የተባለው ደግሞ በምስራቹ መላ ጋዛ ተደስታለች ብለዋል።
መላ የአረብ ሕዝብ፣ ሁሉም የዓለም ሕዝብ በተኩስ አቁሙና በደም መፋሰሱ ማብቃት ተደስተዋል ብለዋል። ሲኤንኤን ሮይተርስ የዜና ምንጭን ጠቅሶ እንደዘገበው ፍልስጤማውያኑ ደስታቸውን ለመግለጽ በካን ዩኒስ ናስር ሆስፒታል አጠገብ የተሰባሰቡት ገና ጎህ ሳይቀድ ነበረ። በጭብጨባና በጭፈራ ምስራቹን ተቀብለዋል። ፕሬዚዳንት ዶናልድ ትራምፕ ዕለቱን እነሆ ታላቅ ቀን ለእስራኤልና ለዓለም እንዲሁም ለሐማስ፣ ሁሉንም ታጋቾች ለማስፈታት የሚያስችለውን ውል ተስማምተናል ብለዋል። በዜናው ጮቤ የረገጡት ትራምፕ ለጉብኝት ወደ ክልሉ እንደሚሄዱ ያወጁ ሲሆን የጠቅላይ ሚኒስትር ቤንያሚን ኔታንያሁን ግብዣ ተቀብለው በባለ 120 መቀመጫው የእስራኤል ክኒሴት ወይም ፓርላማ ፊት ንግግር ያደርጋሉ። 2 ዓመት ሙሉ ያለ ረፍት የታጋቾቹን ነፃ ወጥቶ ለሀገራቸው መብቃት ሲሉም ከአደባባይ ያልተለዩት ቤተሰቦች ደስታ ከልክ በላይ ነው። እስራኤላውያኑ ወገኖቻቸውን ከሐማስ እጅ አውጥተው እቅፋቸው ውስጥ ለማስገባት እዚህ ቀረሽ የማይባል ትግል አድርገዋል ብለው ያመኑባቸው ፕሬዚዳንት ዶናልድ ትራምፕን የኖርዌይ የዓለም የኖቤል ሰላም መራጭ ኮሚቴም የሰላም ተሸላሚ እንዲያደርጋቸው በጋራ መድረካቸው አማካኝነት ማጨታቸው የሚታወቅ ነው። ትራምፕ እግራቸው ቴልአቪቭን ሲረግጥ ጀምሮ በደስታ የተጥለቀለቀ የጀግና አቀባበል ይጠብቃቸዋል። የእስራኤሉ ፕሬዚደንት ሄርዞግ አይዛክ ወይም በአማርኛ ይስሐቅ ሄርዞግ የዛሬው ንጋት ታሪካዊና ጮቤ የሚያስረግጥ ዜና ነው ብለውታል። ለጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ ለተደራዳሪው ቡድንና አሸማጋዮች ሁሉ ምስጋና አቅርበዋል። ለፕሬዚደንት ዶናልድ ትራምፕ ታጋቾችን ነፃ ለማውጣት፣ ጦርነቱን ለማስቆምና በመካከለኛው ምስራቅ አዲስ እውነታ እንዲነጋ ለማድረግ ላደረጉት የማይታመን አመራር ጥልቅ ምስጋናዬን አቀርባለሁ ብለዋል። የኖቤል የሰላም ሽልማት እንደሚገባቸውም ምንም ጥርጥር የለውም ብለዋል። ትራምፕ በሚቀጥሉት ቀናት እስራኤልን የጎበኙ እንደሆነ አቀባበላቸው በመላ የእስራኤል ሕዝብ በታላቅ ክብር፣ በታላቅ ፍቅርና ባለውለታነት ይሆናል ብለዋል ፕሬዚደንቱም። ይህ ስምምነት ለ733 ቀናት እንቅልፍ ሳይወስዳቸው ለቆዩ ውድ ቤተሰቦች የሚያመጣው እፎይታ ይህ ነው ተብሎ አይገለጽም ብለዋል ሄርዞግ። ሲደመድሙም ይህ ስምምነት ለክልላችን ቁስሉን የማሻር፣ የማዳንና አዲስ የተስፋ አድማስ የሚከፍት ዕድል ነው ብለዋል። ትራምፕ አጭሩን ግን በደስታ የታጨቀውን ማኅበራዊ ገጻቸውን መልእክት የደመደሙት ሰላም ሰሪዎች እየተባረኩ ናቸው ብለው ነው። በ2 ዓመቱ ጦርነት አብዛኛው ሴቶችና ሕፃናት የሆኑባቸው ከ67 ሺህ በላይ ሰዎች ተገድለዋል። የጋዛ ጤና ጥበቃ ሚኒስቴር እንደሚለው 169,841 ሰዎች ደግሞ ቆስለዋል። እንደ ሚኒስቴሩ ገለጻ የሟቾቹ ቁጥር ከዚህም በላይ ነው። በሺዎች የሚቆጠሩ ብዙ አስከሬኖች ገና ከፍርስራሽ ውስጥ አልወጡም ይላሉ የጋዛ ጤና ጥበቃ፣ የተባበሩት መንግስታትና በርካታ ሰብአዊ ድርጅቶች። ኢሳያስ፣ እንግዲህ ይህን የምስራች ሰምተናል ሌሊቱን።
ዓለም እጅግ በጣም ደስ የሚል ዜና ነውና አሁን የተነሱት ነጥቦች ድርድሩን እንዲያስቀጥል የሚያደርጉ ናቸው ወይ? አንዳንድ የደረሱ ነጥቦች ካሉ እነሱን ብታብራራልኝ።
የጊዜ እርምጃ ፍጥነቱን ሳይቀንስ ወደፊት ሲገሰግስ እኛ በስራ ላይ ነን። ስራችንም እርሶን የቤት ባለቤት ማድረግ ነው። የመኖሪያ ቤቶችንና የንግድ ሱቆችን በተመጣጣኝ ዋጋ ለሽያጭ አቅርበንሎታል። ጊፍት ሪል ስቴት ሁለተኛውን የአዲስ ዓመት ኤክስፖ አዘጋጅቶ እየጠበቀዎት ነው። በፍጥነት ይወስኑ። ከመስከረም 29 እስከ ጥቅምት 8 2018 ዓ.ም ባዘጋጀን ኤክስፖ ላይ በመገኘት የዘመናዊ አፓርትመንቶችና የንግድ ሱቆች ባለቤት ይሁኑ። መኖርስ በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
በጥቅል ማለት የሚቻለው ራሱ ይህን ስምምነት ተግባራዊ ለማድረግ ያው ውይይት የሚያስፈልገው መሆኑ ተነስቶ በሐማስ ስላነሳው ብቻ ሳይሆን ብዙ ጥያቄዎች ነበሩ። እሱን በተመለከተ እንግዲህ ለመፍታት ካይሮ ተቀምጠው ነበረ። በቀነ ገደብ ነው የተወያዩት።
ያው የቀነ ገደብም በነገው ዕለት የዓለም የኖቤል የሰላም ኮሚቴም የ2025ን የሰላም ሎሬት ወይም አሸናፊ ያሳውቃል። ፕሬዚደንት ዶናልድ ትራምፕ ደግሞ ከወዲሁ ይሄ የመካከለኛው ምስራቅ እቅዳቸው ተቀባይነት አግኝቶ በሁለቱ ህዝቦች ዘንድ፣ በጋዛ ህዝቦች ዘንድ የ24 ሰዓት የሞት ሽረት ፈተና የሆነው ጦርነት የሚቆምበት፣ ለእስራኤላውያን ደግሞ 2 ዓመት ከዘለቀ እምባ ማለት ይቻላል የታጋቾቹ ጉዳይ የሚያበቃበትን ነገር እውን ለማድረግ አድርጎ ለመገኘት ይህን ቀነ ገደብ አስቀምጠው ነበረ ዶናልድ ትራምፕ። ለዚህ ነው እንግዲህ ከዋነኛ የጦርነቱ ዓላማዎች አንዱ ነው የታጋቾቹ ነፃ መውጣት ኢሳያስ። ስለዚህ አሁን እንደሰማኸው ምናልባት ሰኞ ሊለቀቁ ይችላሉ ነው። ወደ 10 ወደ 20 የሚደርሱ በሕይወት ያሉና ሌሎች ደግሞ 28 እንግዲህ አጽማቸው በእጃቸው የሚገኝ የተቀበሩ እነሱን አፈላልጎ የሚያቀርብ ነው። እሱ እስራኤል እንደምትረከብ ይጠበቃል ሰኞ ዕለት እና ይሄ ትልቅ ዜና ነው። እስካሁን ድረስ በእስራኤል ማህበረሰብ ውስጥ ከፍተኛ ምስቅልቅል የፈጠረ ነው። ትልቅ ፖለቲካዊ መልክ ይዞ እዚህ ድረስ የቀጠለ ነው። እንግዲህ ከሱ ጋር ደግሞ አብሮ ከዛሬ ጀምሮ in fact ከዚህ ቀደም ሲል የሰላም እቅዱን ሐማስ እቀበላለሁ ብሎ ካሳወቀበት ካለፈው አርብ ምሽት ጀምሮ የጸና ነው። ምንም እንኳ ተኩሶች ያልቆሙ ቢሆንም፣ ጋዛ ላይ መጠናቸው ዝቅተኛ ቢሆንም፣ ከዚህ በኋላ በጋዛ ላይ ምንም አይነት ተኩስ እንዳይካሄድ ይከለክላል። ይሁንና እንዳልኩህ ጦርነቱ እንግዲህ በዚህ ሁኔታ የመጀመሪያ ምዕራፉን ፈጽሟል ማለት ነው። አሁን የእስራኤል ታጋቾች ሙሉ በሙሉ ይለቀቃሉ። የፍልስጤማውያን እስረኞች ደግሞ የተወሰኑት ነው የሚለው። ይሄ እንግዲህ መጀመሪያ ስምምነታቸው ነው። እንግዲህ ይሄ እየተካሄደ ቀሪውን ደግሞ ሁለተኛ ምዕራፍ የሚሉትን ያሰሙናል ማለት ነው። በሁሉም ወገኖች ዘንድ የተገለጸውን ስንሰማ ወደ ጦርነቱ የሚመለሱ አይመስልም። ምክንያቱም ከጦርነቱ ምክንያቶች አንዱና የመጀመሪያው የሆነው ለእስራኤል የታጋቾቹ መመለስ ተረጋግጧል። አሁን እንግዲህ የሚቀሩት የሐማስ ትጥቅ ፈቶ የመበተን እና የጋዛ መጻኢ ሁኔታ የሰላም እቅዱ በሚጠይቀው በፍልስጤማውያን ባለሙያዎች በተውጣጣ የሽግግር መንግስትና እሱን በሚቆጣጠር የሰላም ቦርድ የተባለ ዓለም አቀፍ አካል ራሳቸው ዶናልድ ትራምፕ በበላይነት በሚመሩት ማለት ነው ስር ማደር፣ ከዛ በኋላ ደግሞ ክልሉን ማነው ግዛቲቱን የሚያረጋጋ ዓለም አቀፍ ኃይል ተዋጽኦ ተወጥቶ በዛ መሰረት ተመስርቶ እስራኤል አሁን ለምሳሌ ወደ መጀመሪያው አንዱ ስምምነት ትናንትና የተደረሰው እስራኤል ወደ መጀመሪያ ወደ ተወሰነላት ነጥብ ታፈገፍጋለች የሚለው ነው። ይሄ በሰላም እቅዱ ላይ በቀረበው መሰረት ማለት ነው። እስራኤል ይህንን እንቅስቃሴ መቼ ነው የምታደርገው አናውቅም። ምናልባት ከሰኞም ማክሰኞም ሮብም ሊሆን ይችላል። ይህን አናቅም። ወደኋላ ታደርጋለች ጦሯን። የእሷን እግር ተከትሎ ነው እንግዲህ ይህ ዓለም አቀፍ አረጋጊ ኃይል የተባለው መግባት ያለበት። ይሁንና በትናንቱ ስምምነት ላይ እየነገሩን ያሉት በሐማስ ትጥቅ መፍታትና መበተን እና በጋዛ መጻኢ ዕድል በምን መልኩ ትተዳድራለች በሚለው ላይ ገና ነገሮች ምን ላይ እንደደረሱ እየተነገረን አይደለም በውይይታቸው። ስለዚህ ዛሬ ማለት የሚቻለው የእስራኤል ታጋቾች ሙሉ በሙሉ የሚፈቱበትና የፍልስጤም እስረኞች በከፊል የሚፈቱበት የመጀመሪያ ምዕራፍ ስምምነት ተደርሷል በሚል ነው።
አለም፣ አሁን በድርድር ሂደቱ ላይ ያለው አደራዳሪ ቡድን የድርድር ሂደቱን አልጨረሰም ማለት እንችላለን ወይ? አሁን በዛው በድርድር ሂደት ውስጥ ነው ወይ ያለው?
ባይሴ ቱተር ማንኛውንም አይነት መደበኛና ኢመደበኛ ትምህርት የሚያስተምር የ5 ዓመት የሥራ ልምድ ያለው ዓለም አቀፋዊ የማስተማሪያ ድርጅት ነው። ባይሴ ቱተር ከ KG እስከ ዶክትሬት ተማሪዎችን እየደገፈ ለላቀ ውጤት ያበቃና ስለዚህም ከፍተኛ አመኔታ የተጎናጸፈ፣ ተማሪዎች የተሟላ ብቃት ባላቸው አስተማሪዎች በማስተማር ለእያንዳንዱ ተማሪ የሚመች አንድ ለአንድ ትምህርት እንዲቀርብ መድረክ የሚፈጥር ነው። ባይሴ ቱተር እንዲሁም እንደ ተማሪው ፍላጎት በቡድን ትምህርት አንድ አስተማሪ በተመሳሳይ ጊዜ ለብዙ ተማሪዎች ማስተማር ይችላል። ትምህርቶቹ ሂሳብ፣ እንግሊዝኛ፣ ሳይንስና ሌሎችንም ዋና ዋና የትምህርት ዘርፎችን ያካትታል። ስላለን የጥራት ደረጃ በ Google review ገብተው ቢመለከቱ 5 ከ5 ውጤት ያለንና ደንበኞችን በማርካት 100% ምዘና የተሰጠን መሆኑን ያረጋግጣሉ። በተለይ በተለይ ከ12ኛ ክፍል በታች ያሉ ተማሪዎች በአንድ ለአንድ ትምህርት ስኬታማ እንደሚሆኑ በተሞክሮ አረጋግጠናል። መምህራኖቻችን ባለ ማስተርስና ዶክትሬት ዲግሪ ሲሆኑ በሙያቸው ከ5 ዓመት በላይ የሥራ ልምድ ያላቸው ናቸው። ትምህርታችን በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በደቡብ ኮሪያ፣ በደቡብ አፍሪቃና እንደዚሁም ቪዛና ማስተር ካርድ በሚጠቀሙ ሀገራት ውስጥ ሁሉ የሚኖሩ ኢትዮጵያውያን በሙሉ ሊጠቀሙ ይችላሉ። አድራሻችንን በስክሪኑ ላይ ተመልክተው አሁኑኑ ይደውሉልን፣ ይጻፉልን። ባይሴ ቱተር። እንደዚህም አይደለም። ምናልባት መልሰው ለመገናኘት ነው ሊቃጠሩ የሚችሉት። ምክንያቱም እዛ ያሉት ለምሳሌ የማን ነው የኳታሩ ጠቅላይ ሚኒስትር፣ የግብፅ ውጭ ጉዳይ ሚኒስትር፣ የማን የእስራኤል strategic ሚኒስትር ስቲቭ ዊትኮፍ፣ የአሜሪካው ጃሬድ ኩሽነር፣ እነዚህ የፕሬዚደንቱ ልጅ ባል ነው። እነዚህ ሰዎች እዛው እንደሚቆዩና ድርድሩ እንደሚቀጥል የተነገረ ዜና የለም። ዜናው ባጭሩ እየተመለከትን ያለ ነው ዶናልድ ትራምፕ የምስራች ብለው ማብሰራቸውንና ያው በእነዚህ አሁን የሰማቸው ናቸው ዜናዎቹ። ማለት የሚቻለው ታጋቾቹን ነፃ ለማውጣትና እስረኞችን በከፊል ለመልቀቅ የሚያስችል ስምምነት ነው የጨረሱት። ሌሎቹን ገና የሚወያዩባቸው ናቸው። ይሄ እየተካሄደ ሊወያዩባቸው ይችላሉ። ዞሮ ዞሮ ግን በአንድ መረዳት የሚቻለው ተኩስ ግን አይቀጥልም። ስለዚህ ተኩስ አይቀጥልም። በዚህ ውስጥ ግን ድርድሩ የሚቀጥል ይመስለኛል። ግን አሁን የእስራኤል ጦር ዜጎች አሁን ወደዛ ወደ ጋዛም ሆነ ወደዛ ገና አካባቢው የጦርነት ሁኔታ እንዳለ ስለሆነ ገና ወደዛ እንዳይሄዱ ማሳሰቢያ እንደሰጠ ነው የማየው። ስለዚህ የተደረሰው ስምምነት ታጋቾቹን ነፃ ለማውጣትና እስረኞቹን በከፊል ለመልቀቅ ነው። ጦርነቱን ሙሉ በሙሉ ለማቆም የወጣው የሰላም እቅድ በምን ሁኔታ እንደሚቀጥል ገና በሁለተኛ ምዕራፍ ብለው የሚወስኑት አድርገው ነው የተነሱት ብዬ ነው የማስበው። ምናልባት ለአርቡ የኖቤል የሰላም ሽልማት ከመድረሱ በፊት አንድ የምስራች ይዞ ለመገኘት የተደረገም ነው። ግን ከአጠቃላይ ከመሪዎቹ ንግግር እንደምትሰማው ለምሳሌ የእስራኤሉ ፕሬዚደንት የተናገሩትን፣ ራሳቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለእስራኤል ዲፕሎማሲያዊ እና ሞራላዊ ድል ነው ማለታቸውን፣ ስኬት ነው ማለታቸውን ስታይ፣ ሐማስ አሸማጋዮችን በሙሉ ማመስገኑን ስትመለከት አንድ ምዕራፍ ላይ ደርሷል ብለህ ታምናለህ። ቀጣዩ ነገር ቀጣዩን እርምጃዎች ለመውሰድ የሚያስችላቸውን ሁኔታ ፈጥረዋል ብለህ ለማመን ትገደዳለህ።
ዓለም፣ የታጋች ቤተሰቦች እስካሁን ባለው ሂደት ውስጥ ቤታቸው ተመልሰው አልገቡም። ቤታቸው ተመልሰው አልገቡም። እህት ወንድሞቻቸው የታገቱባቸው ማለት ነው እና አደባባይ ላይ ነው ያሉት ብለን ተናግረን ነበረ። አሁን ይህንን ዜና ሲሰሙ እንደው ስሜታቸውን የገለጹበት መንገድ ካለ፣ እስቲ የደረሰህ ነገር ካለ እሱን ብትነግረኝ።
ነው፣ ሁሉም ደስታቸውን እየገለጹ ነው ያሉት። ምንም በቃላት የሚቀመጥ አይደለም። ዜናውን እንግዲህ ቆይተን ረፋድ ላይ በሰፊው የምንመለከተው ይሆናል። Actually በጋዛም በእስራኤልም ትልቅ celebration ነው ብዬ ነው የማስበው። ይሄ ነው ዜናዎችም የሚያመለክቱት። ደስታቸውን እየገለጹ ነው። በተለያየ መንገድ ሲገልጹ ነው የሚውሉት። ምክንያቱም እፎይታው እንደተባለው በቃላት የሚገለጽ አይደለም። ዞሮ ዞሮ ዓለምም አብሮ የሚደሰትበት ነገር ነው። እንግዲህ የመጨረሻ መቋጫውና አጠቃላይ ስምምነቱ ላይ መግባባት ተደርሶ ጦርነቱ በዚህ ተፈጽሟል የሚል ሁለተኛው ምዕራፍ ፍጻሜን መስማት ደግሞ በጣም ደስ የሚል ነው። ምክንያቱም ይህ ጦርነት በምንም እና በምንም ምክንያት ተመልሶ መምጣት የለበትም። ስለዚህ ይሄንን ዓለም ይፈልጋል። ዛሬ ግን ለፍልስጤማውያንም ሆነ ለእስራኤላውያኑ ታላቅ ታላቅ የደስታ ቀን ነው። ኢሳያስ።
ዓለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።